ትንቢት ትፈልጋለህ? እ? ና። አንድ እዛ ጋር ነው። አንድ ጥያቄ ልጠይቅህ። ምንድን ነው ከሰዎች ጋር እንዳትስማማ የሚያደርግህ?
እኔ ምን አውቃለሁ እንግዲህ ያው።
ምክንያቱም ሰዎች ይመጣሉ፣ ከአንተ ጋር ይጣላሉ። ይመጣሉ፣ ቋንቋ ይደበላለቃል። ይመጣሉ፣ አይስማሙም።
ምን አውቃለሁ ችግሩ።
የት ነው የምትኖረው?
እዚህ አዲስ አበባ።
ይሄ ከሰዎች ጋር ያለ ችግር ብቻ አይደለም፣ ከወንድሞችህ ጋርም ከቤተሰብህም ጋር ሰላም የለም።
እውነት ነው።
ልክ ነኝ አይደለ?
በጣም እውነት።
Especially ደግሞ አንድ ወንድምህን አየሁት። ቋንቋችሁ ድብልቅልቅ ብሏል። መግባባት የለም፣ አትፈላለጉም፣ አትደዋወሉ።
በጣም እውነት።
አንዲት መሬት አየሁኝ።
እውነት ነው።
መሬቷ ምን ሆነች?
ተሽጧል፣ ግን አለ እዛ ችግር ላይ ነው ያለው ታስሮ።
ከወንድሞች ጋር ከቤተሰብ ጋር የምታጣላ መሬት ነች ያቺ መሬት።
እውነት ነው።
ወንድምህ ምን አለህ በዛ መሬት ጉዳይ?
ወንድሜ ያው መሬቱ ብሩ በእኔ በመጣው ብር ነው መሬት የገዛ።
እ?
በእኔ ለእኔ ወንድሜ እዛ አውሮፕ ነበር። ብሩን ልኳል። በሱ ብር በሱ account ነው የተላከው። እሱ ዞሮ በዛ መሬት ገዛ። እኔ ችግር ፈጠርኩና መሬቱ ምንም ነገር ላይ እንዳይሆነ ክርክር ያነሳ።
ማን ያስነሳው ግርግሩን?
እ?
ግርግሩን ማን ያስነሳው?
እኔ።
አንተ ራስህ።
አዎ።
ምን እንደሚያጣላህ አታውቅም ሰዎቹ ጋር።
እኔ ምን አውቃለሁ እንግዲህ ያው ችግሩ።
ብሩ የማን ነው መሬቱ የተገዛበት?
ብሩ በእኔ ስም የመጣ ነው።
ግን የወንድምህ ነው ብሩ።
ብሩ የላከው ወንድሜ ነው ከአውሮፓ ሀገር።
ከአውሮፓ ሀገር።
አዎ።
አንተ መሬት ገዛህበት።
እኔ አልገዛውም። ያኛው ገዛ፣ በአካውንቱ የተላከ ልጅ አዎ።
ገዛ። ከዛ አንተ ምን አደረክ?
እኔ ጭቅጭቅ አነሳ።
ችግር ፈጠርክ።
አዎ።
So ከወንድምህ ጋር አሁን ጸብ ውስጥ ናችሁ።
በጣም እንዲህ ለመገዳደል።
እ?
አዎ።
ኃይለኛ ጸብ ውስጥ ሰላም የለም።
አለቀውም።
አትለቀውም። የዛሬ 36 ዓመት ወደ ኋላ ተመለስኩ። የዛሬ 36 ዓመት ወደ ኋላ ስመለስ የእናንተ የቤተሰብ ችግር የሚጀምረው እዛ ነው። 36 ዓመት ወደ ኋላ አባትህን አየሁት፣ ቤተሰቦችህን አየሁት። ይሄ ለአምልኮ ስራ ብሎ አባትህ መሬት ሲሰጥ አየሁት። ለሆነ ሃይማኖት ተቋም ተብሎ መሬት ሰጠ አባትህ።
ያደርጋሉ። አዎ።
ልክ ነኝ አይደለ? ለአምልኮ ብሎ መሬት ሰጠ።
በቃ ይሰጣሉ።
ምን ሰጡ?
መሬትም ሀብትም ምናምን ያደርጋሉ። ድሮ ጊዜ ይሰጣሉ።
So የእናንተ ችግር የጀመረው እዛ ነው።
ወይኔ ፍታኝ ከዛ።
ከዚህ ሰዓት ጀምሮ ህይወትህን ነፃ አውጥቻለሁ።
አሜን አሜን አሜን።
ጨለማን ከመንገድ ላይ አባርሬያለሁ። መንፈስ ቅዱስ ጣልቃ ገባ። ነገርህን ከፋፈተው፣ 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 ከፋፈተው። ወንድምህን ተወው እሺ እ?
መሬቱ ብሩ በእኔ ስም ነው የመጣ። እንዴት ልተው? አስቸጋሪ እኮ ነው።
ገንዘቡን አስተፋልሃለሁ።
ይጥፋ በቃ።
እ?
እኔ የምፈልገው
አንተ የምትፈልገው ምንድን ነው?
ገንዘቤ በእኔ ስም የመጣው ወደ እኔ እንዲመጣ።
ስልክህን እስኪ ያዘው። ስማኝ፣ ጆሮ ላይ አድርገው ስልክህን። ዛሬ ምሳ ሰዓት አየሁኝ። ወደ 4 ሰዓት ወደ 5 ሰዓት ምሳ ሰዓት ከመድረሱ በፊት ትናንትና አየሁ። ከአንድ ደላላ ጋር ዝም ብለህ ስትጨቃጨቅ አየሁ።
እውነት ነው።
ምኑ ነው እውነት?
ያው ደልልና የሚሰራ ልጅ አለ፣ ከእኔ ጋር ይግባባል።
እ? ምን አልከኝ?
ስራም እንሰራለን። ያው እኔ ከዛ ከክፍለ ሀገር እቃ ማስመጣለሁ። አንዳንዴ አንግባባም፣ አንዳንዴ እንጣላለን።
ይሄ ትናንትናና ዛሬ በገንዘብ ጉዳይ ከአንድ ደላላ ጋር ስትጨቃጨቅ አየሁ።
ኧረ ይሄ ደብድቦኛል።
እ?
ሐኪም ቤት ሄጃለሁ።
ምን አልከኝ?
በብሩ የተነሳ ደብድቦኛል።
ደላላው ደበደበ።
አዎ ለእኔ ብር።
በራስህ ብር በገንዘብ ጉዳይ ስትደዋወሉ አየሁ፣ ስትጨቃጨቁ አየሁ።
እውነት ነው። ይሄ እውነት ክርስቶስን እውነት ነው።
ደላላ እውነት ነው አይደለ?
እውነት ነው።
So በራስህ ገንዘብ ጉዳይ ደበደበ።
ብሩ የኔ ነው። አልሰጥ አለ። ወደ 37 ሺህ ብርም ይዞ ሌላም ይዞ ይጨቃጨቃል። አንዴ ይሳደባል። ሴት
ስማኝ፣ ምን እንደተፈጠረ ልንገርህ።
እ?
ተደዋወላችሁ፣ ተሰዳደባችሁ፣ ያለበት መጣልሃለሁ አልከው ራስህ።
አዎ። አዎ። ብዬዋለሁ። አዎ።
ከዛ ሄድክ አንተ።
አዎ።
ተደብድበህ መጣ።
እውነት ነው።
ብሬን የማታመጣ ከሆነ ያለበት እመጣልሃለሁ አልከው።
እውነት።
ሄድክለት አይደለ?
አዎ።
ከዛስ?
ይኸው ቤቴ።
የተወሰደብህን ነገር በሙሉ አስለቅቃለሁ።
አሜን አሜን።
በኢየሱስ ስም ኃይል አስለቅቃለሁ፣ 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 አስለቅቃለሁ።
አሜን አሜን አሜን።
ከዚህ በኋላ ህይወት ሰላማዊ ሆነ።
አሜን።
በኢየሱስ ስም።
አሜን።
ይኸውና የምመክርህ ነገር፣ ከዚህ በኋላ የምመክርህ ነገር ተጨቃጫቂ አትሁን።
አሜን። እሺ።
ያለህበት እመጣለሁ እንዳትል።
Okay።
ምክንያቱም ሁል ጊዜ ቢያንስ በወር ሁለት ጊዜ ጸብ አለ አንተ ህይወት ውስጥ።
ከዛም በላይ።
ጸብ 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 ጸብ።
አዎ እቆጣለሁ። አልለውም ብዙ ጊዜ።
እ ምን?
ብዙ ጊዜ አልለውም። አልፎ አልፎ።
እኮ እቻ አለች እ እቻ አለች።
እውነት።
አልፎ አልፎ ነች እቺ።
አዎ።
ከዚህ ሰዓት ጀምሮ ህይወትህን ነፃ አወጣለሁ።
አሜን።
ጨለማ ከህይወት ላይ ለዘላለም ተባሯል።
አሜን።
መንፈስ ቅዱስ ህይወትህን ነፃ አወጣው።
አሜን።
እርግማን፣ ድግምትን፣ ሟርትን ከልክያለሁ።
አሜን።
በኢየሱስ ስም ኃይል ከልክያለሁ።
አሜን።
ነገሮች ተከፋፍቷል።
አሜን።
የሆነ መንፈስ ቅዱስ አንደኛ የድለላ ስራ አሳየኝ። ሁለተኛ ደግሞ ይሄ ከብቶች ምናምን ታውቃለህ?
አዎ።
ሁለተኛ እሱን ስራ በረ ደግሞ አሳየኝ።
እውነት ነው።
ምኑ ነው እውነት?
አሉኝ ከብቴም ገጠር።
አዎ ከብቶች፣ የከብቶች ስራ አየሁ፣ የድለላ ስራ አየሁ። ሁለቱን ስትሰራ አየሃለሁ።
አዎ።
ከዚህ በኋላ ነገሮች ሁሉ ተከፋፈቱ።
አሜን። እውነት ነው።
ከዚህ ሰዓት ጀምሮ ያንተ ነገር እንዲበዛ ጸልያለሁ።
አሜን።
ነገርህ ተለቋል።
አሜን።
በኢየሱስ ስም።
አሜን።
እችን ነገር ተዋት።
እሱን ተዋለሁ። አሁን ተራራ የሆነብኝ ነገር አለ። አልፈታ ብሎ አስቸግሮኝ አጨናንቆኝ ያልሄድኩበት ሀገር የለም። ያልሄድኩበት ምንም አልዋሻችሁም፣ ጠንቋይ የለም። ዜሮ ነው በቃ ሁሉም አቅቶኛል። የልጆቼ እናት ከኔ ተጣልታ የት እንደገባች አላውቅም።
እሺ።
ምን ሀገር እንዳለች የት እንዳለች አላውቅም። ስልክ ብደውል አታነሳም፣ message ብጽፍ አትመልስም። ዞሬ ያልሄድኩ ሀገር የለም። እንዲህ አይነት ችግር አለብኝ።
ያን የመጀመሪያው ነገር ያልኩህ ምን አልኩ? እቺን ነገር ትተዋለህ።
ተዋለሁ። አዎ።
ሁለተኛ ቤተ ክርስቲያን ወይም ከጌታ ቤት ጋር ጥብቅ በል።
Okay።
ሁለት ሶስት ጠንቋይ ቤት ተው።
ትቻለሁ እሱን።
አራት ባለቤት በዚህ ሳምንት ትመጣለች።
ይዤ እዚህ እመጣለሁ።
እ ይዛ ትመጣለህ።
ይዤ እዚህ አመጣታለሁ። ይዣት እመጣለሁ።
ዛሬ ቀኑ ምንድን ነው?
ዛሬ
አርብ ቀን ደውልላት።
ትመጣለች።
ስማኝ፣ ዛሬ እንዳትደውል፣ ነገ እንዳትደውል፣ አርብ ቀን ደውል።
ደውልላታለሁ።
ደውልላት።
Okay።
ናፍቀሽኛል፣ መሳፈሪያ ልላክ ወይ በላት።
Okay። እሺ።
ትመጣለች።
Okay። እሺ።
ሰማኝ?
Okay።
ትመጣለች።
አሜን። እሺ።
እወድሃለሁ። እሺ።
Okay። እሺ።
እና ጭቅጭቅ ተው፣ ድብድብ ተው።
ተዋለሁ።
እወድሃለሁ። ቻው።
አሜን።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle Teka የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle Teka የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። ለበለጠ መረጃ screen ላይ በምትመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።